መቶ ነቢያት እየተነበዩ ነገስታቶቹ ግን ነቅተው ተወያዩ። አንዳለ የቀረ ግን ደግ አያወራ ተብሎ ነቢዩ ሚልክያስ ተጠራ። እግዚአብሔር ያለውን ሐቁን ነገራቸው። ነገር ሁሉ ሆነ ልክ እሱ እንዳላቸው። በበላበት ማይጮህ እሱ ነውና ደግ። የእግዚአብሔርን መድረክ ከክፉ እንታደግ። እስኪ እንነጋገር፣ እስኪ እንወያይ፣ እዚህ ቤት መዋሸት ይፈቀዳል ወይ? እስኪ እንነጋገር፣ እስኪ እንወያይ፣ አንድ ሲደመር አንድ ሰባት ነው ወይ? ሰባት ነው ያሉ፣ ሰባት ነው ያሉ መድረኮቹን ሞሉ። ሁለት ነው ያሉ፣ ሁለት ነው ያሉ አይጋበዙም አሉ። ጌታችን ኢየሱስ የፍቅሩ ጌታ እውነትን ሲሰብክ በአገልግሎት ቦታ ትምህርቱ አንዳንዶቹን ሲያሰናክላቸው ለደቀ መዛሙርቱ በጣም ከበዳቸው። ጌታ ሆይ ትምህርትህ ደግ ስላልሆነ ትንሽ ቀየር አድርገው ሰው ተበተነ ሲሉት ከፈለጋችሁ እናንተም ሂዱ አለ። የእውነት መለኪያ ዛሬስ ወዴት አለ? እስኪ እንነጋገር፣ እስኪ እንወያይ፣ እውነት ሰው ቢበትን ልክ አይደለም ወይ? ይህንን ስዘምር ፊቱ የሚጠቁር ሰው መጣራት አለበት፣ እሱ የማን ልጅ ነው? ጎሰኝነትና ተንኮል ሰርጎ ገብቶ ንግድ በእግዚአብሔር ቤት ገበያ ዘርግቶ ሳቅና ጨዋታ ቀልደኝነት ገኖ የስኬት መለኪያ የሰው ብዛት ብቻ ሆኖ ይህ አካሄዳችን ይመርመር የሚሉ ደግ አይናገሩም። ዋናው ጽሕፈት ቤት አይምጡ ሲባሉ ደግ እነማን ናቸው? እስኪ እንወያይ። የእውነት መለኪያ መጽሐፉ ይታይ። እስኪ እንነጋገር፣ እስኪ እንወያይ። ደረሰኝ መጠየቅ ልክ አይደለም ወይ? እስኪ እንነጋገር፣ እስኪ እንወያይ። ዋናው ጽሕፈት ቤት ኦዲት ይደረጋል ወይ? እስኪ እንነጋገር፣ እስኪ እንወያይ። ብሔረተኝነት እዚህ በእውነት የለም ወይ? ጨዋ የለ፣ ባሪያ የለ፣ ኦሮሞ የለ፣ ሀዲያ የለ፣ አማራ የለ፣ ከምባታ የለ፣ አንድ አድርጎናል በቀራንዮ መስቀል ላይ የዋለ። እስኪ እንነጋገር፣ እስኪ እንወያይ፣ ብሔረተኝነት እዚህ ይፈቀዳል ወይ? የብሔር ብሔረሰቦች እኩልነት በውጭ የተረጋገጠው በኢህአዴግ ነው ብለዋል። ቤተ ክርስቲያን ውስጥ ግን የተረጋገጠው በኢየሱስ ነው። የበዓሉ ቀንም ሐዋርያት ሥራ ምዕራፍ 2 ላይ ነው የሚገኘው። በልዩ ልዩ ቋንቋ ተናገሩ አይልም? ጨዋ የለ፣ ባሪያ የለ፣ ሀዲያ የለ፣ ትግሬ የለ፣ አማራ የለ፣ ኦሮሞ የለ። እዚህ የተሰበሰበው ዓላማው አንድ ነው። ምክንያቱም ኢየሱስ ለእኛ መስቀል ላይ ስለዋለ። የቤተ ክርስቲያን ዓላማው አንድ ነው። የቃለ ሕይወትም ዓላማው አንድ ነው። ወንጌልን ለፍጥረት መስበክም ብቻ ነው። ከዚህ ውጪ ድብቅ አጀንዳ ያላችሁ ቸርቿን እንድትለቁ ትጠየቃላችሁ። የትውልድን ዕድሜ ገንዘብ እየበሉ በጣፋጭ ንግግር ጊዜ እየገደሉ ቁስል እያከኩ ለውጥ የማያመጡ ወይ የማይመልሱ ወይ የማይለውጡ ደግሞ እውነት አፍርጠው ሚና ለዩ ሚሉ ተወደው ለመኖር ትውልድ የማይገድሉ እነማን ናቸው ደግ ለወንጌል ያደሩ? ስብሰባ እንቀመጥ ሁሉም ይመርመሩ። ጥሪ ያላቸው ይቀመጡ፣ ያልተጠሩ ይባረሩ። እግዚአብሔር ያክብርልኝ።
ሐዋርያው ጳውሎስ ለቆሮንቶስ ቤተ ክርስቲያን በሁለተኛ ቆሮንቶስ ላይ ሲጽፍላቸው እንደዚህ ይላል። ምዕራፍ 11 ከቁጥር 1 ጀምሮ፣ በጥቂቱ ሞኝነቴ ብትታገሱኝ መልካም ይሆን ነበር። ቢሆንም በእርግጥ ታገሱኝ፣ በእግዚአብሔር ቅናት እቀናላችኋለሁና እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና ይላል። ነገር ግን እባብ በተንኮል ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ ይላል። የመጽሐፍ by the way የአዲስ ኪዳንን ትምህርት በብዛት ስንመለከተው ሌላ ቀርቶ የጸጋ ስጦታዎች እንኳን የተሰጡት ለቤተ ክርስቲያን ለክርስቶስ መንግስት ብቁ የሆነን ሰው ለማዘጋጀት ነው። አሜን አሜን። እስኪ ብቁ የሆነን ሰው በሉ ለማዘጋጀት ነው። በርክ ማለት ይሄ ቁስ ተኮር ምናምን ተኮር ነገር በብዛት አይናገርም። ሃሌሉያ። እኔ ወንድማችሁ ቁሳቁስ በጣም ወዳለሁ፣ አስፈላጊ ከሆነ ማሳሰቢያ ደግሞ በተለይ ስቶክሆልም መጥቶ ምናልባት ፈቃድ ያልጨረሱ የተለያየ ሰልፍ ከሌለባቸው ሰዎች ውጪ እናንተ የስቶክሆልም መንግስት እንኳን አልነገራችሁም? አንዳንድ ነገር ችግር የለም ብሎ አልነገራችሁም ወይ? ኢንሹራንስ የላችሁም? የሕክምና በቃ እዚህ ጸልየን እምቢ ካለ እዛ ታከሙ ሂዱና። የቤት ምናምን ችግር አለ? አውቄ ነው ምለው፣ አስቤበት ነው። By the way የምናገረውን ጠቅላላ ተሳስቶ ነው እንዳትሉ፣ አስቤበት ነው ማወራው። እግዚአብሔርም ኢትዮጵያ ሆኜ የነገረኝ ሲያስነሳኝም የነገረኝ ጎሽ ጥሩ አረክ ጨመርክልኝ፣ እኔ እንዳልደክም። የኔ አምሮት በጥሪዬ ውስጥ የእግዚአብሔርን ፈቃድ ጳውሎስ እንዳለ እናንተ እንደ አንዲት ድንግል ለክርስቶስ ማብቃት ነው። አሜን። እስኪ ልጆች ያላችሁ፣ ሴት ልጅ ያላችሁ፣ ሴት በተለይ ተባረኩ። ለልጃችሁ ያላችሁን አመለካከት ብጠይቃችሁ በ virginity አድጋ እናንተ ለምታምኑት ልጄን ሊያኖር ይችላል፣ ልጄን ለክብር የልጅ ልጅ ልታሳየኝ መልካም እንድትሆን ብላችሁ እንዴት ነው የምትጠሩት? ንገሩኝ። ማንም ሰፈር ውስጥ ሲያቅፋት ብታዩ ምንሽር አትገዙ? የኔ ልጅ ቆንጆ ነች በጣም፣ ሚስቴ by the way ዓለም አቀፍ ቆንጆ ነች። እና አንድ ወዳጅ ነበረኝና ዶክተር ልጄን ሳያት እንግዲህ ምንሽርህን መግዛት ነው ምናምን አለኝና አሳቀኝ። ልጄን በየቀኑ ሳያት 9 ዓመት ሆኗታል። አስባለሁ እንዴት እንደምታድግልኝ እንዴት እንደምትሆን። እውነት አይደል? ለልጁ የሚቀና ሰው ለእግዚአብሔር ሕዝብ ያንን ቅናት ማሳየት አለበት። ማንም መንፈሳዊ virginity ን መንካት አይችልም እዚህ ቤት ውስጥ። አሜን። ማንም አገልጋይ አንቺን ውሽማ ማድረግ አይችልም። ሃሌሉያ። ከመስሪያ ቤቱ አሰራር ውጭ እኔ ጥገኝነት ስር ልትሆኝ አልተጠራሽም፣ የክርስቶስ ነሽ። አሜን። ማንም ሰው እስቲ እጮኛ ደግሞ ያላችሁ፣ እኔ አንዳንድ ቦታ እጅ አስነሳለሁ ምንም የሌላችሁም ብሉ ብዬ፣ ምክንያቱም አሰራሩ አይታወቅም የእግዚአብሔር። አንዳንዶቻችን ለሰላምታ እንኳን ጊዜ ስለሌለን ሰውየው እንዴት ይጠይቀን? ቱር ነው፣ ሰዓት የለንም። በቃ እኔ አንድ ጊዜ አንዲትን ልጅ ሳላገባ በፊት አየሁና ልቤ ደነገጠ። እችንማ ልጅ ማየት አለብኝ በኋላ ብዬ ሃሌሉያ አባታችን ሆይ በሰማያት የምትኖር ብዬ ቀና ስል የለችም ልጅቱ። በጣም ተናደድኩኝ። ሰባኪው በማስረዘሙ ምን አይነት ሰባኪ ነው አጠር አያደርግም ብዬ። የሚገርመው ግን ከአንድ ወር በኋላ ልጇን አስከትላ ከባሏ ጋር አገኘኋት። ለማንኛውም ግን ቆየት ብሎ መሄድ ጥሩ ነው። የሚሆነው አይታወቅም። ያላገባችሁ ማለት ነው። እኛ ያው አንዴ ለይቶልናል፣ እግዚአብሔር ይመስገን። መንፈሳዊ ዓለም የጳውሎስ ዓላማ እናንተን ለክርስቶስ እመኑኝ ይላቸዋል ጳውሎስ። ለምን? ለራሳቸው የሚያዘጋጇቸው ስለነበሩ። ለራስ የሚያዘጋጅ ትውልድ እጅግ የበዛበት ዘመን ነው። ግዴታው አይደለም። አንቺ የፈለግሽበት ግቢ፣ ገንዘብሽን ክሮነርሽን ካገኘ ግዴታው አይደለም። አልቦ እስኪጨርስሽ ድረስ man of God ትያለሽ፣ man of gold ነው። ግን እሱ የእግዚአብሔር ሰው ከሆነ ራስሽን እንድትችይ ነው የሚያደርግሽ። ልትረጂን ከፈለግሽ መርዳት እኔን አለብሽ። ሌዋዊን ቸል አትበለው ተብሎ ተጽፏል። በኋላ አካፍላለሁ። እሱ አምጪ፣ ገንዘብ ማምጣት ካለብሽ አምጪ፣ እንጠቀምበታለን፣ እንሰራበታለን። ሃሌሉያ። ከዛ ውጪ ግን ሙሽሪቶን የግል ማድረግ አይቻልም። ስለዚህ እዚህ መጥቼ የምጮኸው ድምፅ ይሄ ነው። ጳውሎስ ምን አለ? ሐሳባችሁ ተበላሽቶ ለክርስቶስ ካለ ቅንነት የብዙ ሰው ሐሳብ ተበላሸ። ስለ ነቢይ ያለን አመለካከት ተበላሸ። ስለ አገልጋይ ያለን አመለካከት እናንተ በተለይ ተበላሽቷል። እናንተ ስደተኛ መሆናችሁን የረሳችሁ ናችሁ። አገልጋይ ሲመጣ የእናንተን ገንዘብ የሚፈልግ ነው የሚመስላችሁ። ማናችሁ እናንተ? በቃ ነግራችኋለሁ የእግዚአብሔርን እውነት። መጽሐፍ ቅዱስ ስደተኛ እንደሆንክ አስብ አይልም? ኖርዌይ ይህንን ሰብኬ አኩርፈዋል። አኩርፉ እናንተም ከፈለጋችሁ፣ ነግራችኋለሁ የእግዚአብሔርን እውነት። ስደተኛ እንደሆንክ አስብ ተብሎ አልተጻፈም? በግብፅ አላለም? ሌዋዊውን ቸል አትበለው አላለም? አገልጋይ ሲመጣ የእናንተን ገንዘብ የሚፈልግ ይመስላችኋል። አገልጋይ እኮ ማለት የእግዚአብሔር ነው። ማሳሰቢያ፣ ሃሌሉያ። አንለማመጣችሁ፣ 5 ሳንቲም አንለማመጣችሁ። በቃ ክብር ላንተ ይሁን ለዘላለም። Emotional ሆኜ አይደለም ማወራው።
እንዴ እንዴ እናንተ ጋር ስንመጣ ምን አንለማመጣችሁም። ለዘላለም ምንም አታመጣ፣ ማንም አይደለህ። ከሰጠ ስጥ፣ ካልሰጠ አትስጥ። ልዩ እዚህ ስለሆናችሁ ልዩ እንደሆናችሁ አታስቡ። ሃሌሉያ! የጌታ ድምፅ ነው ይሄ። ምድረ ሌባ እዚህ እየመጣ አይደለ እንትን የሚለው፣ ህይወቱን የሚጥለው፣ እንደ ቆራሌዮ እየዞረ ስቶክሆልም መጥቻለሁ፣ እንትና ስቶክሆልም መጥቼ፣ ቆራሌዮ ነው እኛ የምናውቀው። ሰፈር ውስጥ እየዞረ ፍራሽ አዳሽ አለው፣ ፍራሽ አዳሽ አለው የሚል። አትዙር። እዚህ የምዞርም አገልጋይ ካለ አትዙር። ደስ ሲል ጌታ ይባረክ። ነገ መሄድ ነበር፣ በእንትን ነው እንጂ፣ በእንትን ነው እንጂ አይኬድም እንጂ። ጌታ ይባረክ። እውነተኛ አገልጋይ እናንተን ለክርስቶስ ነው የሚያዘጋጀው። ለክርስቶስ ደግሞ ለማዘጋጀት እናንተን እውነቱን ሊነገራችሁ ግድ ነው። እኔ አንድ ቃል ገረመኝ። ጥያቄ ጠይቄያችኋለሁ ትናንትና። ከኢየሱስ ክርስቶስ እዚህ ቢኖር የተሻለ ሰው እንሆናለን ወይ? ደቀ መዛሙርቱ አንድ ጊዜ ከኢየሱስ ጋር ጸሎት ወጡ ወደ ተራራ። ኢየሱስ ነብይ አይደል? ልብሱን ስትነኩት የምትፈውሱት አይደል? ከኢየሱስ ጋር እየጸለዩ ተኙ። ጸሎት ቀልድ አይደለማ። ጸሎት ከጎን ላለው ንገርልኝ። ከኢየሱስ ጋር ስትጸልይ እንቅልፍ እስኪወስድ ነው ጥንካሬው በሉት። ወንድም እንትና ሲመጣ ሮጠህ ትመጣለህ። አትጸልይማ አንተ፣ የሚጸልየው እሱ ነው። ይነግርሃል እንትን እያለ ምናምን፣ ሰባት ከእግዚአብሔር ዘጠኝ ከቻይና ይነግርሃል። ከእግዚአብሔር ጋር ትጣላለህ። ከዛ ከኢየሱስ ጋር አይታችኋ ሲያሳልፉ ህይወት አይደል? ከኢየሱስ ጋር ህይወት ነው፣ የጸሎት ልምምድ ነው። ከኢየሱስ ጋር ስትጸልይ አይዞህ አራት አውሬ ነበር ወግቼልሃለሁ እያለ አሜን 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 እያልክ 11 ሰዓት አትቀመጥም። ከኢየሱስ ጋር ተጋደል ነው የሚልህ ለብቻ። አንድ ሰዓት ከኔ ጋር መትጋት አቃታችሁ አላላቸው? ህይወት ነዋ፣ ምጥ ነዋ፣ ክርስትና መጋደል ነዋ። Brother ጸልይ፣ እዛ አልጸልይልም፣ ጸልይ፣ መጋደል ነው። እንቅልፍ ይተኛለሁ፣ ተኛ። እየተነሳ እየለመድክ 30 ደቂቃ ትተኛና 4 ሰዓት ትጸልያለህ። ማን ነው 4 ደቂቃ ትጸልያለህ፣ ታሻሽለዋለህ። በሁለተኛው ቀን 15 ደቂቃ ነው የተኛው ዛሬ ትላለህ። ጸሎት እንደዛ ነው። አሜን ሃሌሉያ። ተቃዋሚ ካለ እጅ ያሳይ እስቲ። ጸሎት እንለምዳለን በሉ። አሜን። አየ አይገርምም? ከሰው ከኢየሱስ ጋር ተኝቶ ይተኛል። አዎ ህይወት ነዋ፣ ተጋድሎ ነዋ። ልቀቅ ልቀቅ፣ ከዘር ማንዘር ምን ሰራ ልቀቅ፣ በእንቅልፍ የምትዋጋ እያልክ ነው። ስለዚህ ጸሎት ከባድ ነው። ጸሎት ኑ። ትምህርት ከባድ ነው። ኑ ትምህርት ላይ። ትምህርት በመሰረቱ አሁን እኔ ሃሌሉያ ማስባል አቅቶኝ አይደለም። አንድ ቃል ብቻ ይበቃል። ከእንግዲህ ወዲህ ታሪክ እንደዚህ አይቀጥልም። አሜን። ይቀጥላል። ይኸውላችሁ የሰባኪ ውሸቶች በሚል ወደፊት አስተምራለሁ በቴሌቪዥን። ይህ እንደ ቆመ ምን ይላል? በቃ ቀያሪ ነው የሚመስለው ራሱ እንትን ክፍል ሪሞት፣ አሁን ቅድም ወንድማችን መዝሙሩ እንደሚቀይረው ጥያቄያችሁን እንደያዛችሁ አትመለሱም ይላል። አራት ነበር ይዘን ይህን ነው የመጣ ነው፣ ስምንት ሆኖ እንመለሳል። እንደዚህ ብሎ አሰራር የለም ወንድሜ። ይሄ አንድ ደረጀ የሚባል ሰውዬ ስለቆመ በመሰረቱ ነብይ ነኝ፣ ነብይ ነኝ። ይህ መልእክቶቼ ጠቅላላ ማለት ነው መልእክት ናቸው። ጸባይህን አሻሽል፣ አገልጋይ በገንዘብ አትግዛ ይልሃል ጌታ። አትኩራ ይልሃል ጌታ። አባርርሃለሁ አለዛ ወደ ሀገር ይሰራል ይሄ መልእክት። የምትባረሩ ሰዎች ትኖራላችሁ። ትባረራለህ፣ ነግሬሃለሁ። ጸባይህን እናባርራለን ሁሉ። ጌታ ይባረክ። ከጎን ያለውን ስነ ስርዓት ይዘህ ተቀመጥ እግዚአብሔር ቤት ውስጥ በሉት። መልእክቱ የማይመለከትህ ከሆነ ደረጀን አትጥላው፣ የእኛ ልጅ ነው በሉት። አዎ እኔ ምንም እኔ እኮ አሁን እኮ እናንተ ጋር እኮ ደስ ይላል እኮ በእውነት። አውሮፓ ሄጄ ነበር ባለፈው። ደስ ይላል እኮ፣ ጌታ ይባርክህ ምናምን ደስ ይላል። አላቀውም መስሏችሁ ነው እንዴ? እንደውም እኮ ሀቀኛ ሰው እኮ ገበያውን አይዘጋም እንደዚህ ብሎ። ሌባ ከሆንኩኝ ገበያውን አልዘጋም። ኢትዮጵያዊ ደግሞ ከተናገርከው አይሰጥም። ተናገረ እንደዚህ ብሎ። ስለዚህ ጳውሎስ ሐሳባችሁ ተበላሽቶ ለክርስቶስ ካላችሁ ቅንነት ይላል። ወደ ምን ልውሰዳችሁ? ወደ ገነት ልውሰዳችሁ። በገነት በነበሩ ሰዓት ላይ ምናቸውን የተበላሸው? ሐሳባቸው አይደል? እግዚአብሔር ሁሉን ሰጥቶ ይሄን አትበላላችሁ ይሄን አትበሉም ሲላቸው ሰይጣን መጣና ሌላ ትምህርት ገለጠላቸው። ጳውሎስ ይሄንን ነው የሚነግራቸው። ሌላ ኢየሱስ ትፈልጋላችሁ አላቸው። ሌላ ስብከት የሚነግራችሁ ሰው ሌላ አላቸውና ሐሳባቸው ተበላሽቶ ከገነት ምን ተባሉ? መግባት ቀላል ሆነ። መግባት ትልቅ ዋጋ የሚከፈልበት ስለሆነ እግዚአብሔር መንገዱን ዘጋ። አንዳንድ ሰዎች ካላችሁበት መንፈሳዊ ነገር እንዳትወጡ ተጠንቀቁ፣ ተጠንቀቁ። ከቅንነት አትውጡ፣ ተጠንቀቁ። መልሶ መግባት ከባድ ነው፣ ተጠንቀቁ። ብሔረተኞች ሆይ ተጠንቀቁ። መልሶ መግባት ከባድ ነው። ከሚስትህ ጋር ባለህ ጉዳይ ተጠንቀቅ። ሌላ ከቀመስክ ተመልሶ ወደ ሚስትህ መግባት ከባድ ነው። Brother፣ ህይወትህ ይበላሻል፣ ህይወትሽ ይበላሻል። አታስቸግሪው ሰውየውን። ስዊድን ነው ያለሁት ብለሽ አታስቸግሪው ሰውየውን። ተመልሶ መግባት ይቸግርሻል። በኋላ እግዚአብሔር ጋር እደውላለሁ እያልሽ አትውጪ ከመስመር። እኛ የእግዚአብሔር ነን። እሺ፣ ይሄ ማሟሻ ነው የስብከቴ። እቀናላችኋለሁ ሲሏቸው ጳውሎስ ሌሎች ስላሉ ነው፣ ግድ የላቸውም። ሌሎቹ መጥተው ሐሳባችሁ ተበላሸ፣ ከገነት ወጣችሁ፣ መንፈሳዊ ነገር ጣላችሁ፣ ጉዳያቸው አይደለም። የእባቡ መንፈስ የሚልካቸው ሰዎች አሉ church። ስለዚህ ወደ ትምህርታችን ስንመለስ በመንፈስ ስለመመላለስ አንስተናል። ሁል ጊዜ መንፈሳዊነትን እንመኘዋለን። ገና እግዚአብሔር ይቀባል ያስነሳችኋል ሲባል ሃሌሉያ ነው የምንለው አይደል? አሜን ያስነሳል፣ አሜን ያስነሳል። መጽሐፍ ቅዱሳችን ስለ መቀባት ሲናገር ሁላችንም ተቀብተናል። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21 በክርስቶስም ከእናንተ ጋር የሚያጸናንና የቀባን እግዚአብሔር ነው፣ ደግሞም ያተመን የመንፈሱን መያዣ በልባችን የሰጠን እርሱ ነው ይላል። መቀባት ማለት ምንም ትርጉም የለውም። አዲስ ነገር ለአንድ ስራ፣ ድርጅት፣ ለሆነ ተቋም፣ ቦታ ወይም ማዕረግ ማግኘት ማለት ነው መቀባት። ሌላ ትርጉም የለውም። በእግዚአብሔርም መንፈስ ውስጥ መቅደስ ውስጥ ለመንፈሳዊ አገልግሎት መቀደስ ማለት ነው መቀባት። አዲስ ነገር የለውም። አሜን አሜን። የተቀባ ሰው ምናምን ተብሎ አዲስ ነገር የለውም። ለመንፈሳዊ አገልግሎት መምጣት ነው። አሜን። ምን እንደማለት መሰላችሁ? አንድ ሰው ለምሳሌ በነብይነት ቢቀባ ላብራቶሪ ክፍል ማለት ነው። እናንተ ላብራቶሪ ክፍል ሽንት ወይም ሰገራ ሰጥታችሁ በማይክሮስኮፕ አይቶ አሜባ አለብህ፣ ጃርዲያ አለብህ ይላል አይደል? አይኑን አድንቃችሁ ታውቃላችሁ? በስማም የእንትን ሆስፒታል ያለው የላብራቶሪ ቴክኒሻን በስማም ብላችሁ ታውቃላችሁ? ግን እኮ እሱም የተቀባ ነው። ጌታ ይባርከው። ራጅ ክፍል የሚሰሩ የተቀቡ ናቸው። አሜን አሉ አይደል? የኢትዮጵያ forged እንትን ባለፈው እኔ አንድ ዘመዳችንን ራጅም ተነስታ ምን ብላ ምንድነው ይሄ ሳምባ ኒሞኒያ ተብላ አዲስ አበባ ተመጣችና አዲስ ራጅ ስትነሳ ኢንፌክሽን ነው። አያችሁ፣ ከዚህም ይሰውረን። አሜን። ከሁለቱም ውጪም ካለ ራጅ የማይሳሳት ራጅ፣ እዚህም ካለ ራጅ ይሰውረን። አየህ፣ ኤክስሬ ሲያነሳ በመንፈስ ትወልጃለሽ ይልሻል፣ ወንድ ነው የምትወልጂ ይልሻል። ኤክስሬ ሲያነሳ ወንድ መሆኑ እንደምትወልጂ አይቷል በመንፈስ። ራጁ ልክ ነው። እዛ ጋር ወንድ የሚለው ጋር ይስትና ሴት ሱሪ ያቡቹን ሱሪ አዘጋጅተሽ ቡጡ ትመጣለች ማለት ነውና ይሰውረን። እዚህ መቆየት ሲገባችሁ ወደ ኢትዮጵያ ተመለሱ ብሎ እንደማለት ነው፣ ያባርራችኋል። እናንተን እግዚአብሔር የሰጣችሁን ሰው ያለያያችሁና ከሌላ ሰው ያጋባችኋል። እድሜ ልካችሁን እስራኤልና ፍልስጤም ሆናችሁ ቁጭ። ስለዚህ ራጅ ስትጠቀም ተጠንቀቅ በሉት አንዴ። እና መቀባት ማለት ንገሩልኝ ከጎን፣ መቀባት ማለት ልዩ ነገር አይደለም። አንተም በመስሪያ ቤትህ የተቀባህ ነህ። ስንቀባ መጠንቀቅ ያለብን መጽሐፍ ቅዱስ የቤተ ክርስቲያን ውስጥ ካሜራ ነው። በካሜራ እይታ ስር ኖት አይልም? አንዳንድ ቦታ እዚህ ጋር የሚቆም ሰው motive ጠቅላላ በካሜራ ፊት ነው። ሐናንያና ሰጲራ ትዝ ይላችኋል። ወደ ቤተ ክርስቲያን ገንዘብ ሲያመጡ አታለው አልመጡ? ካሜራው አያቸውና በጴጥሮስ በኩል በውኑ መንፈስ ቅዱስን ታታልሉ ዘንድ ስለምን አልፈራችሁም ተባሉ። በመንፈስ ቅዱስ አማካኝነት ማገልገል ሲሆን የሚሆኑ ነገሮች አሉ። ሰዎች የተቀቡ ናቸው ብንል፣ አንድ ሰው ተቀብቷል፣ እግዚአብሔር አስነስቷል፣ በመንፈስ ቅዱስ በኃይል የሚያገለግል ሰው ነው ስንል ምንድን ነው አገልግሎቱ መሆን ያለበት? አንድ ሰው እገሌ ከገሌ ይልቅ የተቀባ ነው። አሁን አንዳንድ ጊዜ እኔ ጥያቄ ልጠይቃችሁ፣ ችግር የለብኝም ከትምህርቴ ጋር ስለሚሄድና የዘመናችን ጉዳይ ስለሆነ ነው። አንድ ነቢይ የተባለ ሰው ሲመጣ ቦታ እናጣለን church ውስጥ። አንድ አስተማሪ ሲመጣ ሰው እናጣለን church ውስጥ። ምንድን ነው ልዩነቱ በመሰረቱ? አሁን እኮ እኔ አሁን ትንቢትም እየነገርኳችሁ አልነበር በመሃል? By the way በመንፈስ ቅዱስ ስለማይሾፍ እንጂ psychologically አሳያችሁ ነበር እዚሁ፣ psychologically እዚሁ። መንፈስ ቅዱስ ግን አይፈቅድም እንጂ ይሄንን በትክክል ማለት ነው። ተነስ brother፣ በህይወትህ ውስጥ ያለ ሰልፍ አለ። ከአራት አቅጣጫ ከዘሮችህ የሚነሳ አያለሁኝ። ሁል ጊዜ ነገሮች ጫፍ ሲደርሱ ይበላሻሉ። ይሄ የማይበላሽበት ማን አለ? የምትጨነቁ 56 ሰዎች አላችሁ ብል ትራምፕ ራሱ ቢኖሩ እዚህ ይጨነቃሉ። ጭንቀታችን እኮ የተለያየ ነው። የአንዳንዶቻችን አውሮፕላን ለመግዛት 1 ሚሊዮን የጎደለኝ የሚል ሊኖር ይችላል። ሌላው ደግሞ አውሮፕላን ለማየት። የተቀቡ የምንላቸው ሰዎች አንደኛ ቃላቸው መንፈስ አለው፣ መንፈስ አለው። ጳውሎስ ሲናገር ለቆሮንቶስ ሰዎች አንደኛ ቆሮንቶስ ምዕራፍ 2 ከ4 እስከ 5 እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስና ኃይልን በመግለጥ ነበረ እንጂ በሚያባብል በጥበብ ቃል አልነበረም። መንፈስንና ምንን? ኃይልን በመግለጥ። አንዳንድ ጊዜ ትምህርት የውላችሁ ትምህርት ሆነ ስብከት ሆነ ምንም እቤት ስትሄዱ ኃይል ከሌለው ችግር ነው። ልዩ ጊዜ ነበረን። ምን ህይወታችሁን የማይነካ መንፈስ ቅዱስ እኮ ሲመጣ እኮ የውስጥን ጉርጆች ድረስ ይመረምራል። አሜን። ኃይል ጳውሎስ ይህንን ነበር ቢነግራችሁ መንፈስና ኃይልን በመግለጥ ነው እንጂ በሚያባብል የጥበብ ቃል አይደለም። ይሄ የጥበብ ቃል የሚለውን ትንሽ ተናግሬያለሁ ትናንት። Orator በመሆን ማስደመም፣ እግዚአብሔር ቤት ውስጥ ማስደመምና የእግዚአብሔርን መልእክት ማስተላለፍ ይለያያል። Wow wow፣ አሜን፣ preach it, yes, አሜን፣ yes, yes። መንፈስ ቅዱስ ከነካ ይሄም ጥሩ ነው። ወጣ እንዳልን ግን no, no, no የምንል ከሆነ አይሆንም። ስለዚህ በመንፈስ የሆነ ነገር ህይወታችንን ይዳስሳል። አሜን። እኔ አንድ ነገር አምናለሁ። እኔ ሌሎች ሲያገለግሉ የምጠቀመው ነገር እግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው አይደል? ጅማትና ቅልጥም እስኪለይ ይወጋል አይልም? የማይመችህን ዞን ዛሬ እግዚአብሔር እየነካ ከሆነ እሱ መንፈስ ቅዱስ ነው። ገብቶ ከደበረን ራሱ መንፈስ ቅዱስ ነው እሱ። ተቀደሱ ብሎን ከደበረን ጌታ ነው እሱ።
ሰይጣን አይልማ ተቀደሱ። ሃሌሉያ። ግልጽ አይደል? ሁለተኛ በመንፈስ ቅዱስ የሚያገለግሉ ወደ አገልግሎት የመጡት በጥሪና ለማገልገል ብቻ ነው። ምን አልኩኝ? በጥሪና ለማገልገል ብቻ ነው። ይሄ ለነጋዴነት የሚመጣ እሱ መፈተሽ አለበት። ለዝርፊያ የሚመጣ፣ ይሄ ግዴለሽ የሆነ ትዳር ፍለጋ የሚመጣ፣ ፖስታ ላይ ለመደራደር የሚመጣ እንደሱ አይነቱን ቢቻል ሽማግሌዎች ቢሮ አስገብቶ እዚህ ሀገር መግረፍ ክልክል ነው እንጂ ምንድን ነው የመጣኸው ተብሎ መጠየቅ አለበት። ለምን ጳውሎስ ምን አለ? አንደኛው ቆሮንቶስ ምዕራፍ 2 ከ1 እስከ 2፣ እኔም ወንድሞች ሆይ ወደ እናንተ በመጣሁ ጊዜ፣ እስኪ ወደ እናንተ በመጣሁ ጊዜ በሏል። በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴ ለእናንተ እየነገርኩ አልመጣሁ። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና። ስመጣ፣ እናንተ ጋር ስመጣ በቃል ብልጫና የሆነ ነገር ለመሆን አይደለም የመጣሁት። ኢየሱስ ክርስቶስ እንዲነግስ ነው የመጣሁት። ይሄንን ላሳያችሁ ነው የመጣሁት። ይሄ ጌታ በሕይወታችሁ ገዢ እንዲሆን ነው የመጣሁት። ከተበላሸ ሕይወታችሁ እንድትመለሱ ነው የመጣሁት። ስራ ስራ ብቻ እያላችሁ መንፈሳዊ ነገራችሁን ገላችሁ እንዳትኖሩ ነው የመጣሁት። መቼ እንደሆነ አልታወቀም የሚለውን ጨምሩለት አብራችሁ። ሁሌ እንደሚሞት ሰው ኑር በሉት። አንዴ አናዳጅ ነው ይሄ ስብከት አውቃለሁ። እና አትሞትም? ከጎን ላለው ንገሩት። መቼ እንደምትሞት አታውቅም እንጂ ትሞታታለህ በሉት። ቀብር ላይ አንድ ወንድም ብሏል፣ መዝሙር መቀየር አለበት ብሏል። ቀብር ላይ ለምን ሰው ቀብር ላይ እንደዚህ ብሎ ይዘምራል? እንግዳ ነኝ እኔ ስኖር በዚህ፣ ወዲያው ከቀብር ቀብሮ እንደተመለሰ አልሞትም በሕይወት እኖራለሁ የጌታዬን ስራ አወራለሁ እያለ ስለሚዘምር ቀብር ላይ መዝሙሩ መቀየር አለበት። ምን ተብሎ? ተራው የኔ ነው የኔ ተራው የኔ። በስነ ስርዓት እንኖር ነበራ። እንደዛ ቢሆን ኖሮ ከጎን ላለው ሰው ትሞታለህ በሉ። እስቲ ወደ ህይወታችን እንመለስ። ነገ እኮ እንደሚሞት ሰው እኮ መኖር ካቆምን ቆይተናል። ፍላጎታችንን ተመልከቱ። ከትናንት ወዲያ የገዛነውን መኪና እግዚአብሔር ይቀይርልሃለሁ ሲለን ነው የምንደሰተው። እስኪ ወደ ህይወታችሁ ተመለሱ። እስቲ አሁን ቆይ ህይወት በዚህ አይቀጥልም ሲባል አሜን። የትኛው ህይወት? ከጎን ላለው እስቲ መርምራ አሜን በል በሉልኝ አንዴ ከጎን በል። እኔ አንድ ቦታ ላይ ሰባኪው ይናገራል፣ ከፊታችሁ ክብር አለ በሉ ሲባል አንድ እናትና አባት አርጅተው already የሉም ሰዎቹ፣ ሳምንት የቀራቸው ነው። እንደምንም ተሟሙተው ከፊታችን ክብር ቀብር አለ ነው መባባል ያለባቸው እንጂ እኮ መዝሙር ሁሉ ስንዘምር ጤና እንዳልሆንን ልንገራችሁ። መዝሙር እንኳን ስንዘምር መዝሙሩ አይገባ የማይመለከተንን ሁሉ ነው የምንዘምረው። በመሰረቱ በጣም የማይመለከተንን ሁሉ ነው የምንዘምረው። ታውቃላችሁ። ተናግሬ ልሂድ ልናገር። ቅድም ያዘመረው ወንድሜ አንተን አይመለከትም ፈጽሞ። ኢትዮጵያ ያስተማርኩበት ነው የምናገረው፣ የተናገርኩትን ነው። ቅድም አንድ መዝሙር አዘምረህናል። ለካ ያስመካል ችግር መከራ፣ የግርማውን ሳየው ራሴን ሳትኩኝ ብለን እንዘምራለን። እስቲ ከዚህ መካከል ጌታን አይቶ ራሱን የሳተ ሰው፣ ራስን መሳት ኮማ የሚለውን እንግሊዘኛ ነው የሚጠቅስ። ኮማ ውስጥ የገባ ሰው ማለት የማይነቃ፣ የማይጋገር፣ የማይናገር፣ በሚስቴም ትምህርት መሰረት ነርስ ስለሆነች፣ እስቲ ኮማ ውስጥ የገባ ጌታን አይቶ ራሴን ሳትኩኝ፣ ራሴን ሳትኩኝ ብሎ የሚዘምር ጠቅላላ እስቲ ራሱን የሳተ ጌታን አይቶ። አንዳንዶቻችን እንኳን ጌታን አይተን ከተፈጠርን ጀምሮ ራሳችንን ስተን አናውቅም። በፈለጋችሁት logic ኑ ይሄንን መዝሙር አናግሩኝ። መዓት ጉዳይ ላይ by the way እግዚአብሔር ለኛ እኮ ምን ጎደለብኝ፣ ሁሉ ሞልቶልኛል፣ ማለት ማለት ሁሉ አለኝ፣ ሁሉ አለኝ። ወጣ እንዳለ ጸልዩልኝ ወንድሜ፣ እኔ በቃ ህይወት ሰልችቶኛል፣ በቃ መሞት ነው የምፈልገው። ቅድም ስዘምር አልነበር? ያው ምን ይደረጋል፣ ያው የጋራ ጉዳይ ሆኖ የሚል መንፈስ ነው ያለው። መንፈሳዊ ዓለም እኮ የጨዋታ ዓለም፣ ድራማ እኮ አንሰራም እዚህ። የማይመለከትህን መዝሙር አዘምር። ግልጽ ነው። ቅድም ብያለሁ እኮ ፉሩሽካ መዝሙር ያልኩት ዝም ብዬ አይደለም። እኔ ማንንም የመናቅ መብትም የለኝም፣ ዓላማም የለኝም። የመጡበት motive ምንድን ነው አለ ጳውሎስ። እኛ ስንመጣ ስለ ክርስቶስ፣ እስቲ ከጎን ያለውን ከቀልብህ ሁን ወደ ቤተ ክርስቲያን ስትመጣ በሉት። አይመስላችሁ አይደል? አንዳንዴ እኮ ያለንና የሌለንን ሁሉ አናውቀው። እዚህ ጋርም ቆመን የምናገለግል ሰዎች አንዳንዴ መብታችንን ነው የምናስከብረው። ሰውየው አሉ መልእክት አመጣሉ ለአንድ ሰው፣ ጋቢ ለለበሰች እህት፣ የዛሬ ዓመት ወንድ ልጅ ትወልጃለሽ ሲል ሰው ግልጥ ሲያደርግ ወንድ ነው። ኧረ እኔ ወንድ ነኝ ሲለው አሜን በል እባክህ ለእግዚአብሔር የሚሳነው የለም ሲለው አገልጋዩን ፈርቶ አሜን። መጠየቅ አለብን በቃ እኛ። ሌላው እነዚህ አገልጋዮች በመንፈስ ቅዱስ የሆኑ እምነትን በሰው ላይ ሳይሆን በእግዚአብሔር ላይ እንዲደረግ ነው የሚያደርጉት። አንዳንድ ጊዜ በሰው ላይ ጥለን ነው የምንመጣው። ስለዚህ ሰውየው እዚህ ጋር የሚያገለግለውን ሰው በተለይ መልእክት የሚናገር ከሆነ ሰው ሁሉ እዚህ ጋር ቀርቷል፣ እዚህ ትንሽ ነው የሚቀረን። ከቤት ራሱ ስንነሳ በቃ አሁን እኔ በጣም ከከፍተኛ ይቅርታ ጋር፣ ከከፍተኛ ይቅርታ ጋር እዚህ ፓስተሬም አለ፣ እነ ወንድዬም አሉ። መልእክት ጣል ጣል አደርጋለሁ አድሮ እንደውም perfect በጊታር ሁሉ ስዘምር አይደል? ይሄው ወንድዬ አለ እዚህ። ለአንዳንድ ሰዎች በስማቸው ትክክለኛ መልእክት እዛ ወደ ስዊድን ማለት ነው። ስለዚህ ይታየኛል። ለማንኛውም በምስክር ፊት በጣም ነው የሚታየኝ። ሃሌሉያ። ጳውሎስ እንደዚህ አለ፣ እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበረ እንጂ በሚያባብል የጥበብ ቃል አልነበረም። እምነታችሁ ማ ላይ እንዲሆን? ማ ላይ? አገልጋይ ላይ፣ የተቀባ ሰው ላይ፣ የታወቀ ሰው ላይ፣ በዩቲዩብ 50,000 viewer ያለው ላይ፣ በማን ላይ? እስቲ እግዚአብሔር ለእኔ ይናገረኛል በሉ። አረ እምነታችን እግዚአብሔር ላይ ይሁን። በሕግ አምላክ፣ በሕግ አምላክ። የዚህ ቤት ጌታ እግዚአብሔር ነው። ልንገራችሁ እኮ ብዙ እኮ ጩሉሌዎች እኮ በዚህ ዘመን ለእናንተ እምነት ነገሯችሁ፣ ስለማያምኑ ብራችሁን ወሰዱባችሁ። የሚያምን ሰው ለራሱ ለምን ብር አያባዛም? ለእኔ ለምን ያባዛልኛል እንዴ? Calculation ስራ አንዳንዴ በሉት፣ ባህላዊውን ተጠቀም በሉት። አንዴ ንገሩልኝ ከጎን ያለው፣ ባህላዊውን በመንፈስ ብቻ ሳይሆን ሸከከኝ በሚለው እንኳን ተጠቀም፣ ጌታን መስማት ቢያቅት በሉት። አንዴ ይሄ ሰው ደግሞ ፊቱ አላማረኝም ብለህም ቢሆን ተጠቀም። ምን ላርግ ታዲያ? ይሄ ሰባኪ እንደው ጩሉሌ ሳይሆን አይቀርም ተሾመ ካለችህ ስማት። በቃ ተሾመ ዝም ብዬ ነው ያሉ አፌ ላይ መጥቶ ነው። አሁን እምነታችን በማን ላይ ሆነ? በሰው ላይ። ደረጀ ሲመጣ ደረጀ ማለት ኩትቻ ነገር በቃ ማለት ደረጀ ሰው ተደውሎ አሉ አንዱ እንዲህ ተባለ አሉ አገልጋይ እንትናን አዎ ትንቢት ትችላለህ እንዴት ነው አሉት አሉ። ገብታችኋል? አሁን እኮ የቤተ ክርስቲያን እምነት በሰዎች ላይ ሆነ። Church abuse ተደረገች። ስለዚህ እናንተም ኮፍያ አድርጋችሁ ሰው ላይ፣ ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነው። በቤተ ክርስቲያን ውስጥ እግዚአብሔር አለ። አሜን። ትንቢት አልፈልግም የሚለውም ልክ አይደለም። ያለ ትንቢት አልኖርም የሚለውም ልክ አይደለም። ደግሞ አሁን የዘመኑ ችግር ምን መሰላችሁ? በተለይ አንድ ሰው አጋንንት ካስወጣ ቀጥሎ ያለውን ሁሉ እናምናለን። አንድ ሰው እንደዚህ አለኝ፣ አንተ ፖሊስ ነህ እንዴ ሲለኝ፣ አዎ ኦዲተር ነኝ አልኩት። የሚቃወመኝ ካለ የመስሪያ ቤቱ ደረጃ መዳቢ ነኝ። በቃሉ መሰረት ደረጃ እንመድባለን። በቀጣይ የሚመጣ አገልጋይ ከኔም ጭምር አሁን ከዛሬም ወደ ነገም እኔ ስቆም የምፈይደው ነገር የለም በእግዚአብሔር ፈቃድ ካልሆነ። ከዚህ ቀን ጀምሮ ኃያላንን አስነሳለሁ ይለኛል ጌታ። አሜን። እኔ ነኝ የሚል ዘሎ ይውሰድ። ይሄ የሰርግ ሻሞ ነው የሚባለው እንጂ እግዚአብሔር እንደዚህ አይነት የለውም። ወገኔ እግዚአብሔር አይቀልድም። ክርስቶስ ኢየሱስን የማያሳይ፣ ኢየሱስን የማያሳይ አገልጋይ መመርመር አለበት። ብዙዎቻችን እዚህ ጋር በቆመ አገልጋይ ብቻ ዘመናችን ሁሉ ነገራችንን እዚህ ጋር ለቆመ ሰውዬ ትተን ነገር ሁሉ ሲበላሽብን እሱን ነው ምክንያት የምናደርገው። ቄስ ጌታ ይባርክህ፣ አሜን። ትወዱታላችሁ። እባካችሁ ሁሉን ሸክም እሱ ላይና ሽማግሌዎች ላይ አትጣሉ። አልተቀቡም እነሱ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 1 ላይ እኔም ወንድሞች ሆይ የስጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም። አሁን እነዚህ ሰዎች በጌታ የዳኑ ናቸው አልዳኑ? አሁን እዚህ ጋር እግዚአብሔር ሲናገረን መዳናችንን ተው፣ ድነናል፣ አሜን። እስኪ መዳን በኢየሱስ ነው እንበላለን። አሁን ለዳነ ሰው የሚወራ ወሬ እንደ ሕፃናት መሆን በሌላ መልኩ ጥሩ ነው። የኔ ልጅ ባለፈው አንድ ቤተክርስቲያን ኮንፈረንስ ነበረና ሳስተምር አንድ ቀን ይዣት ሄድኩ። ከዛ እንደዚህ አለችኝ፣ ወደ ቤት ስንሄድ አባ አለች፣ በመሃል ግን ጮህክ እኮ ለምን ትጮኻለህ እንደዛ ስትለኝ፣ አንዳንዴ እግዚአብሔር ሲቆጣ መልእክት እኛ ስናስተላልፍ አልኳት፣ እግዚአብሔር ሲቆጣ እግዚአብሔር በዛ ውስጥ ሊቆጣ ይችላል፣ እንደዛ ነው አልኳት። ለ9 ዓመት ልጄ እቤት ገባን። ሚስቴ እንዴት ነበር ፕሮግራም ስትል በጣም ጥሩ ነው ስላት፣ እኔ ልጄ በጣም ጥሩ ነው፣ እግዚአብሔርም በመሃል ተቆጣ፣ በጣም ቆንጆ ጊዜ ነበር። አያችሁ፣ አሁን እናንተ ስንወጣ ደረጀ ይቆጣል ካላችሁ፣ አንድ ቤተ ክርስቲያን አገለገልኩኝ። ሳገለግል መንፈስ ቅዱስ ሀብታሞች ላይ ነው በብዛት የመዝሙር ዘመቻውን ያካሄደው። እናንተ ባለጸጎች ወየውላችሁ የሚል መዝሙር መጽሐፍ ቅዱስ ነው የሚለው። እናንተ ባለጸጎች ወየውላችሁ፣ አገልጋይ የምትመሩ በገንዘባችሁ፣ church የምትረብሹ በገንዘባችሁ ወየውላችሁ የሚል ነው። ስወጣ ሀብታሞቹ ሰዎች ማለት ነው ደረጀማ ዛሬ አስፈራራን አይሉ፣ ቃል አያነቡማ፣ money ነው የሚያነቡት እንጂ መጽሐፍ ቅዱስ እናንተ ባለጠጎች ወየላችሁም ይላል። ከዛ ከጥቂት ጊዜ በኋላ ስሰማ ቸርቿን ይረብሻሉ ለካ። ሃሌሉያ። አያችሁ፣ ከጎን ያለውን ጌቾንና ጌታን ለይ በሉት። አንዴ ጌቾ ሲናገርና ጌታ ሲናገር ለይ። ለምንድን ነው ይህን ያመጣኸው ብትሉኝ፣ ወንድሞች ሆይ አለ። መጀመሪያ ወንድምነታቸውን በጌታ መሆናቸውን የተከበሩ መሆናቸውን አልናቀም። የስጋ እንደመሆናችሁ ይላል። የስጋ ማለት ምን ማለት ነው? ጊዜያዊ፣ ዓለማዊ፣ ምድራዊ፣ ወቅታዊ፣ አላፊ። ሰው የስጋ ሲሆን አይሰማም መንፈሳዊ ነገር። መንፈሳዊ የሚበልጠው መንፈሳዊነት ሲሰጠው አጠር ያለውን እዚያ ጋር ያድርገውን ስጠን። አንድ ትንቢት የሚናገር ሰው አንድ ቦታ ሲሰብክ ወረቀት ላኩለት። ሰበክ ሰበክ አርግና ወደ ትንቢቱ ግባ፣ ወደ ጸሎቱ ግባ። ምን አርግና? ሰበክ ሰበክ አርግና። አንድ ሰው እንዳለኝ ማለት ነው። እኔ ዘመር ዘመር አርጉና ወደ ቃሉ እንሄዳለን ወደ ዋናው አለኝ። ዘመር ዘመር ከብቶ አለ ይሄ መተር ጧ ጧ ጧ ጧ አርገናት እንምጣ። ይሄ ለብለ ጣጣ ጣጣ አርገናት እንምጣ። ሰው ስጋዊ ሲሆን ማለት ነው አይሰማም። ጳውሎስ ስጋዊ ስለሆናችሁ ልሰማ አትችሉ።
በክርስቶስ ይላቸዋል፣ ሕፃናት እንደመሆናችሁ ይላቸዋል። ደግሞ በማ? በክርስቶስ። ይህ አሁን በዚህ መካከል አውቃለሁ ገና አዲስ የሆኑ ሰዎች ሊኖሩ ይችላሉ። ከችግራችን የተነሳ አንድ ላይ ነው፣ እንግዲህ አንድ ላይ ነው። ማን አቅም አለው? ምንም ማድረግ አይቻልም። እግዚአብሔር ለጠቦቶች ጥበቃ ያደርጋል። ሃሌሉያ። Screen saver ይለጥፍላችኋል፣ አትስጉ። ይሄ ሕፃናት የሚለው ያልበሰላችሁ። አንዳንድ ሰው አሁን አባባል እንጂ የእግዚአብሔር ቃል አያውቅም። አንድ ቦታ ስሰብክ በእግዚአብሔርም በነቢያቱም እመኑ ተብሎ ተጽፏል። እመኑ በእግዚአብሔር ነቢያት ስል አንድ ትልቅ ሰው ተነስቶ አናምንም፣ እምናምነው በእግዚአብሔር ነው። ኧረ ጋሼ ጥቅስ አለ ተጽፎ፣ በፍጹም ከእግዚአብሔር ሌላማ አናምንም። ሰውየው ጥቅስ አያውቁ። ተረጋግቶ መጨረሻ ላይ ነው ያመኑት። ብዙ ህዝባችን ከእግዚአብሔር ቃል ጋር እንዴት ነው በስሏል? ከበሰልን እናውቃለን። የሚያበስለን ደግሞ የእግዚአብሔር ቃል ነው።